بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. الحمد لله على كل حال، ونعوذ بالله من حال أهل النار. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب يسر ولا تعسر، عونك يا كريم. فهذا هو الدرس 24 من سلسلة دروس وشرح ثلاثة الأصول. يا الأصول الثلاثة ማብራሪያ 24ኛው ክፍል ላይ ወይም ደርስ እንገኛለን። ይሄ ወደ ማጠናቀቂያው አካባቢ ነው ያለነው። አኪድ በአላህ ስብሓነሁ ወተዓላ ፍቃድ ያለፉት ማብራሪያዎች በመጠኑም ቢሆን አጫጭር ማብራሪያዎች ናቸው። ኢንሻአላህ ለሁሉም ጠቃሚ ማስታወሻ የሚሆን ይመስለኛል በአላህ ስብሓነሁ ወተዓላ ፍቃድ። እና ባለፈው እንግዲህ የነቢያቶች መልእክት ምን እንደሆነ፣ የነቢያቶች የመጀመሪያ ማን ነው፣ የመጨረሻስ ማን ነው የሚለውን አይተን ነበረ። ሙአሊፍ ረሒመሁላህ ሶስቱ መሰረታዊ መርሆችን ሲዳስስ الإيمان بالله والإيمان يعني معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة ነው። እነዚህን ሶስቶችን ዳሰሰና በተጨማሪ ከእምነት ጋር የተያያዙ አንገብጋቢ ሁለት ነጥቦችን አነሳ። የመጀመሪያው በአኺራ ማመንን በተመለከተ ስለ ሙቶ መቀስቀስ ማለት ነው። ሁለተኛው በሩሱሎች ማመንን በተመለከተ እያየን ነበረ ያቆምነው ባለፈው። እና ሙአሊፉ ረሒመሁላህ በመቀጠልም እንዲህ ይላል፦ وكل أمة بعث الله إليها رسولا من نوح إلى محمد يأمرهم بعبادة الله وحده وينهاهم عن عبادة الطاغوت، والدليل قوله تعالى: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت، سورة النحل الآية 36. وكل أمة እያንዳንዱ ህዝብ፣ እያንዳንዱ ማህበረሰብ፣ ህዝብ ስንል አንድ ነቢይ ወይም አንድ ማህበረሰብ ሲባል የሆነ አንድ ትውልድ ማለት ነው። እያንዳንዱ ትውልድ፣ እያንዳንዱ ህዝብ بعث الله إليها رسولا፣ አላህ መልእክተኛ ልኳል ወደ እነሱ። የሰው ልክ የነሱ ዘር የሆነ የነሱ ወገን የሆነን መልእክተኛ ልኮባቸዋል፣ አልቀረም ማለት ነው። من نوح إلى محمد፣ ከነቢዩላህ ኑህ ጀምሮ እስከ ነቢያችን እና የአላህ መልእክተኛ የሆኑት ከአላህ መልእክተኛ ኑህ ጀምሮ እስከ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ድረስ ባለው ማህበረሰብ ላይ ነብይ ተልኳል። እነዚህ ነቢያቶች ወይም መልእክተኞች ምሳሌዎች ናቸው ማለት ነው። አላህ ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ ማንኛውም ማህበረሰብ በውስጣቸው አስጠንቃቂና አስተማሪ ሳይኖር የሚያልፍ ማንኛውም ማህበረሰብ የለም። አላህ ይቀይጥ ሩሱሎቹን ይልካል። በእያንዳንዱ ሩሱል መልእክተኞች መካከል ነቢያቶችን ይልካል። እነዚህ ነቢያቶች ያለፈውን ልክ ሰዎች ሲረሱ ትእዛዙ ሲጠፋቸው ነብዩ መልእክተኛው ከሞተ በኋላ መልሰው የሚያድሱ መልሰው የሚያስተካክሉ ተከታታይ ነቢያቶችን አላህ Subhanahu Wa Ta'ala ልኳል። የነቢያቶችን መልእክትና ጥሪ አንድ ነው። ስለዚህም ነው ሙአሊፉ ምን አለ እዚህ ጋር? ያእሙሩሁም ቢዒባደቲላሂ ወሕደሁ፣ አላህን በብቸኝነት እንዲገዙ መልእክተኞችን አላህ በተለያዩ ማህበረሰብና ህዝብ ላይ ልኳል። ያእሙሩሁም እንዲያዛቸው፣ ምንድነው የሚያዛቸው? ቢዒባደቲላሂ ወሕደህ፣ አላህን በብቸኝነት እንዲያመልኩና እንዲገዙ። ወየንሃሁም ዐን ዒባደቲ አጣጉት፣ ጣዖትንም ማምለክንም ሊከለክላቸው ነው አላህ የሚልከው ወይም ይከለክላቸዋል። ተግባሩ ምንድነው? ማንኛውም መልእክተኛ ሲላክ ማዘዝና መከልከል ነው። የሚያዘው አላህ በብቸኝነት እንዲመለክ ያዛል። በአላህ ላይ ምንም ነገር እንዳይጋራ፣ ሰዎች ከአላህ ውጭ ያለን አካል እንዳያመልኩ፣ ባዕድ አምልኮት ውስጥ እንዳይገቡ፣ ሌላንም አካል ጨምረው ከአላህ ጋር እንዳይገዙና እንዳያመልኩ ያስጠነቅቃል፣ ይከለክላል። ለዚህም ማስረጃው ምንድነው? አሁን ላልነው ጽንሰ ሐሳብ ማስረጃ ማለት አላህ ወደ እያንዳንዱ ማህበረሰብ መልእክተኛ መላኩን፣ እንደዚሁም ደግሞ የመልእክታቸው ምን ያኒ የመልእክታቸው ዋና ጭብጥ ምን እንደሆነ ማስረጃችን ይህ ነው። አሁን ብለናል። አሁን የተናገርነው ነጥብ አለ። የመልእክታቸው ዋና ጭብጥ አላህን በብቸኝነት ማምለክን ማዘዝና በሱ ላይ ማጋራትን መከልከል ነው። ማስረጃችን ምንድነው? ቃል አላሁ ዐዘ ወጀል ወደሊሉ ቀውሉሁ ተዓላ። ለዚህም ጉዳይ ማስረጃው ከፍ ያለው የአላህ ቃል ነው።
ወለቀድ በዐትና ፊ ኩል ኡመትን ረሱላ አን ዕቡዱ ላህ ወጅተኒቡ ጣጉት። በእያንዳንዱ ማህበረሰብና ህዝብ ላይ መልእክተኛን ልከናል አለ። መልእክተኛን ልከናል አላህ በእያንዳንዱ ህዝብ ላይ። የአላህ ቃል ነው ጀለ ፊ ዑላ። ምንድነው የተላኩበት መልእክት? መልእክተኞቹ አን ዕቡዱ ላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ጣዖታትንም ከአላህ ውጭ የሚመለኩት አካሎች፣ ጣዖት ማለት ማብራሪያ ይመጣል ኢንሻአላህ፣ ጣዖትንም ራቁ በመባል የሚለውን ትእዛዝ አስይዘን መልእክተኞችን ልከናል ይላል አላህ። ይህ ነው የላ ኢላሃ ኢለላህ ዋና ጽንሰ ሐሳብ። የላ ኢላሃ ኢለላህ ዋና መልእክት ይሄ ነው። አላህን በብቸኝነት ማምለክና ከሱ ውጭ የሚመለኩትን ነገሮች ሁሉ ማስተባበል፣ መካድ፣ እርግፍ አድርጎ መተውና መራቅ፣ ነፃነትን ማወጅ፣ ከዚህ ነፃ ነኝ ከነሱ ነፃ ነኝ የሚለውን በተግባር በእምነት በሁለመና ማረጋገጥ ማለት ነው። ይህ ነው የላ ኢላሃ ኢለላህ ዋና ማለት። ሩሱሎች ሁሉ በገፍ የተላኩበት፣ ተከታታይ ሆነው በርካታ መልእክተኞች የተላኩበት፣ ነቢያቶች የተላኩበት ዋናው ጽንሰ ሐሳብ ይህ ነው። ከዚህ ውጭ ያለው ሌላው ተጨማሪ ነገሮች እነዚህን የሚያጠናክር እንጂ ዋና ነገር አይደለም። ቢማዕና ሌሎቹ የእምነት ዘርፎች ይሄን መሰረት አድርገው ነው የሚንቀሳቀሱት። ይሄ የእምነት ዘርፍ ላኢላሃ ኢለላህ የሚለው መልእክት ትክክለኛ ካልሆነና ካልተረጋገጠ፣ ግልጽ ካልሆነ፣ ትክክለኛ ካልሆነ ይህ መሰረት ሌላው ዒባዳ ሁሉ ዋጋ የለውም፣ ከንቱ ልፋት ብቻ ነው የሚሆነው። ነስአሉላህ ሰላመተ ወነጃት። ይህ ነው የመልእክተኞች መልእክት ማለት ነው። ሱብሃንአላህ፣ የመልእክተኞች ሁሉ መልእክት አንድ ነው። አላ ወሁወ ልእስላም፣ ወደ እስልምና ነው የተጠሩት። ከእስልምና ውጪ ሌላ የተጠሩበት ምንም ሃይማኖት የለም። የዒባዳ አፈጻጸም ዝርዝር ጉዳይ ሊለያዩ ይችላል። ሰላት አሰጋገዱ፣ ዘካት አሰጣጥ፣ ጾም አጿጿም፣ ሐጅ አደራረግ ከአንድ መልእክተኛ ሌላው መልእክተኛ ሊለይ ይችላል፣ ዝርዝር አፈጻጸም ላይ ማለት ነው። ነገር ግን መሰረታዊ መልእክት ላይ ተመሳሳይና አንድ አይነት አቋም ነው ያላቸው። አላህ መልእክተኞችን መላኩ የሰው ልጅ ማዘኑን የሚያመለክትና የሚያረጋግጥ ነው። አላህ መልእክተኞችን ባይልክ ኖሮ ሰዎች ይዋልሉና ትክክለኛውን መንገድ ባላገኙ ነበረ። ነገር ግን አላህ መልእክተኞችን አከታትሎ ልኳል። ኑሕን፣ ሁድን፣ ሳልሕን እነዚህ ነቢያቶች ረሱሎች እንዳለ ላከ። በመጨረሻም በነቢያችን ሰለላሁ ዐለይሂ ወሰለም ደመደመው። قال الله وما أرسلناك إلا كافة للناس بشيرا ونذيرا قل يا أيها الناس إني رسول الله إليكم جميعا። የረሱል ስ ሰለም መልእክት ዓለም አቀፍ ሆነ። ይህም ቁርአን አረጋግጦ አስቀምጦታል። ثم قال المؤلف፣ ከዛ ሙአሊፉ ምን ይላል? وافترض الله على جميع العباد الكفر بالطاغوت والإيمان بالله። የመልእክተኞች መልእክት ይህም ስለሆነ አላሁ ስብሓንሁ ወተዓላ ወፍተረض አላሁ፣ አላህ ግዴታ አድርጓል። ማን ላይ? على جميع العباد፣ እሱ ባሪያዎቹ ላይ ሁሉ ግዴታ አድርጓል። ምንድነው ግዴታ ያደረገው? الكفر بالطاغوت والإيمان بالله፣ ጣዖትን መካድና በአላህ ማመንን ግዴታ አድርጓል። አላህ ስብሓንሁ ወተዓላ ዋጅብ ነው፣ አማራጭ የሌለው፣ አዛማጅ የሌለው፣ ማወላወል ማቅማማት የሌለው ግልጽና ግልጽ ቋንቋ ነው። ኸላስ አላህ ዐዘ ወጀል ከሱ ውጭ የሚመለከውን ነገር መካድና እሱን በብቸኝነት እንድናመልክ ነው የሚፈልገው። ግዴታ ነው። የመጀመሪያም የመጨረሻም ግዴታ ይሄ ነው። ثم قال ابن القيم رحمه الله تعالى፣ ابن القيم رحمه الله ታላቁ ዓሊም በዕልማቸው በእጅቲሃዳቸው የሚታወቁ ናቸው። يقول ابن القيم رحمه الله الطاغوت፣ ጣጉት ምንድን ነው? በተደጋጋሚ ጣጉት የሚለውን አሳልፈናል። ወጅተኒቡ ጣጉት፣ ጣጉትን ራቁ ብሏል አላህ። የመልእክተኞችን መልእክት ይህን እንደሆነ ተናግሯል። ስለዚህ ጣጉትን መካድ የዲን ዋና መሰረት ነው። ዲን የሚገነባበት ዋና መሰረት ሁለት ነገሮች ናቸው። ከአላህ ውጭ የሚመለክን ነገር መካድ፣ እምነትንና አምልኮትን ለአላህ ብቻ ማረጋገጥ። ይሄ የመጀመሪያው እስልምና መሰረት የተጣለበት ነው። ይሄን መሰረት የናደ ምንም ቢለፋ፣ ምንም ቢታገል፣ ምንም ቢጥር የሚሰራው ዒባዳ የ1000 ዓመት የተከመረ ዒባዳ ቢኖረው ዋጋ የለውም። ተመልሶ ዕዳ ነው የሚሆንበት። ነስአሉላህ ሰላመተ ወነጃት። ስለዚህ ኢብኑል ቀይም ንግግር አመጣ ሙአሊፍ ረሒመሁላህ። የኢብኑል ቀይም ንግግር ጣጉት የሚለውን ትክክለኛ ማዕና የሚያብራራ ነው። ዐለይሂ ረሕመቱላህ።
يقول ابن القيم رحمه الله الطاغوت ጣጉት ማለት ይላል። ይህ እንግዲህ ጣጉት የሚለውን ትክክለኛ ማብራሪያ እየሰጠ ነው። በቋንቋ ደረጃ ጣጉት ማለት ድንበር ማለፍ ማለት ነው። مأخوذ من الطغيان የአንድን ነገር ልክ ወይም መጠን ማለፍ ጡግያን ይባላል። ወይም የሆነ ድንበር የተቀመጠ ድንበር ካለ ያንን ድንበር ጥሶ መሄድ ጡግያን ያስብላል። ወስጢላሐን ቁርአንና ሐዲስ ላይ ጣጉት ሲባል ግን ምንድን ነው? يقول ابن القيم رحمه الله الطاغوت ጣጉት ማለት ما تجاوز به العبد حده። ልብ በሉ እዚህ ጋር ጣጉት ማለት ምንድን ነው? ማንኛውም የአላህ ባሪያ የሆነ ሰው የተቀመጠለትን ልክና ገደብ ያለፈበት ነገር፣ የተቀመጠበትን ልክና ገደብ ለማለፍ ምክንያት የሆነው ነገር ምን ይባላል? ጣጉት ይባላል። ما تجاوز به العبد حده أي أن كل من غلا فيه الإنسان ሰው ድንበር ያለፈበትና ልኩን የሆነ ነገር ልክ የተቀመጠ ያንን ልክ ለማለፍ ምክንያት የሆነው ማንኛውም ነገር ጣጉት ይባላል፣ ጉሉው ይባላል። ያ በሆነ ነገር የተነሳ ድንበር ማለፍ ጡግያን ይባላል። ያ ነገር ምንድን ነው ሲያብራራው ሙአሊፉ ኢብኑ አልቀይም ምን አለ? ሚን መዕቡድን አው መትቡዕን አው ሙጣዕ፣ የሚመለክ ወይም ሰዎች የሚከተሉት ወይም የሚታዘዙት። ምን ማለት ነው? አንድን አካል በማምለክ የአላህን ድንበር ለመጣስ ምክንያት ከሆነ ጣጉት ይባላል። ይሄ አካል ማለት ነው ጣዖት ነው። የአላህን ምክንያት ለመጣስ ምክንያት የሆነ ነገር፣ የአላህን መመሪያና የአላህን ትእዛዝ ለመጣስ ሰበብ የሆነ ነገር ጣጉት ይባላል። ከአላህ መመሪያ ውጭ እንድትሆን ያደረገህ ማለት ነው። ያ ሰዎች ከአላህ ትእዛዝ ውጭ እንዲሆኑ ምክንያት የሚሆናቸው ምን አይነት ተግባር ነው? አምልኮት ነው። አምልኮትን ለሌላ አካል ያደርጋሉ። የአምልኮት ገደብ ለአላህ ነው። ከአላህ አሳልፈው ለሌላ ሲሰጡ ያኛው አካል ጣጉት ሆነ ማለት ነው። ድንበር የአላህን ትእዛዝ ለመጣስ ምክንያት ሆነው፣ አው መትቡዕን ወይም ያንን አካል በመከተል፣ አው ሙጣዕን ወይም እሱም በመታዘዝ። ግን ምንድነው የሚፈለግበት እነዚህ ሲባሉ? كل ما تجاوز به العبد حده من معبود ሲል المعبود أي ما عبد وهو راض ፈቅዶና ወዶ የተመለከ ማለት ነው። فمن عبد غير الله ከአላህ ውጭ ያለን አካል ያመለከ ሰው በዚህ ተግባሩ የተነሳ የአላህን ትእዛዝ ጥሷልና የሚመለከው አካል ጣዖት ይባላል። فإن المخلوق عبد لا يرتفع إلى منزلة الألوهية ፍጡር ባሪያ ነው። ከባርነት አልፎ ወደ አምላክነት መሻገር ፍጹም አይችልም። ይሄ በዑቡድያ ደረጃ ሌሎች ማስረጃዎች እንደሚያሳዩት ወዶ የተመለከ ነው። ሙአሊፉ ራሱ የኪታቡ ጸሐፊ አልኡሱል ሰላሳ ባለቤት ሼክ ልእስላም መሐመድ ብን ዓብድልወሃብ ዐለይሂ ረሕመቱላህ ይገልጸዋል። ለማምለክ ምክንያት የሆነ ያ የምታመልከው ድንጋይ ሊሆን ይችላል፣ ሰው ሊሆን ይችላል፣ የሆነ አካል ሊሆን ይችላል። ብቻ ጣጉት ይባላል ድንበር ለማለፍ ምክንያት ስለሆነ። ጠብዓን ይህ ጣጉት የሚለው ቀጥታ የሚያርፍበት ፈቅዶና ወዶ ከሆነ ነው። ፈቅዶና ወዶ ካልሆነ ምንም እንኳን ድንበር ለማለፍ ምክንያት ቢሆንም እሱ ጣጉት ግን አይባልም። ምክንያቱም ፈቃደኛ አይደለም እሱ። ስለዚህ የተመለከው እሱ ሳይሆን መላኢካዎች እንዳሉት በል ካኑ ያዕቡዱነ አልጅና፣ በመላኢካና በሳሊሖች ስም ጅን ነው የሚመለከውና ጅንን ያመልኩ ነበር ብለው እንዳሉት ነው የሚሆነው ነገሩ። ጅን ነው የሚያመልከው ማለት ነው። ነቢያቶችን ወይም መላኢካዎችን ቀጥታ አይደለም የሚያመልከው፣ ወይም ሳሊሖችን መልካም ሰዎችን ሳይሆን ጅኖችንና ሸይጣኖችን ነው በእነሱ ስም የሚያመልከው። ስለዚህ አንድን አካል በማምለክ የአላህን ትእዛዝ ለመጣስ ምክንያት ከሆነው ያ ነገር ጣጉት ይባላል። ሳሊሖች ጣጉት ሊባል አይችሉም ሰዎች ቢያመልኳቸውም። አው መትቡዒን ደግሞ ወይም አንድን አካል በመከተል የተነሳ የሚደረግ የድንበር መጣስ ነው። አንድ መሪ አለ፣ ኢማም አለ በል፣ ተከታዮች አሉት። እነዚህ ተከታዮቹ የአላህን ትእዛዝ የእሱን ትእዛዝ ለማክበር የአላህን ትእዛዝ ለመጣስ ምክንያት ከሆናቸው ጣጉት ይባላል። ይህ ሰዎችን የሚመራውና ሰዎች የሚከተሉት ልክ እንደ ነቢዩ ዓለይሂ ሰላቱ ወሰላም አድርጎ በማየት አንድን አካል መከተል ይሄ ጣጉት ያስብለዋል፣ ያንን አካል መከተሉ ማለት ነው። አው ሙጣዒን ወይም መታዘዙት ወይም ባለስልጣን የሆነና ባለስልጣን መታዘዝ ነው። ሰው የሚታዘዘው ማንን ነው? ባለስልጣን ነው። ጠብዓን ይህ ባለስልጣን በመታዘዛቸው የተነሳ የአላህን ትእዛዝ ለመጣስ ምክንያት ከሆናቸው እሱን መታዘዝ ጣጉት ነው ማለት ነው ይህ አካል። ስለዚህ ጣጉት በመመለክም ይሁን በመከተልም ይሁን በመታዘዝም ይሁን የአላህን ድንበር ለመጣስ ምክንያት የሆነ ማንኛውም ነገር ጣጉት ይባላል። ሰው ገንዘብ ፈልጎ በገንዘብ የተነሳ ከሆነ የአላህን ትእዛዝ የጣሰው ገንዘቡ ጣጉት ነው። በስልጣን ምክንያት ከሆነ ስልጣን ጣዖት ነው። በሴት ምክንያት ከሆነ እቺ ሴት ጣዖት ሆናለች ማለት ነው። በዱንያ ጥቅምና ጥቅማ ጥቅም ምክንያት ከሆነ ያ የዱንያ ጥቅማ ጥቅም ጣዖት ሆኗል። ለምን? የአላህን ትእዛዝ ለመጣስ ምክንያት ሆኖታል። ኢብኑል ቀይም ረሒመሁላህ ንግግሩ ምን ያክል ጥልቅ እንደሆነ ልብ በሉ። የአላህን ትእዛዝ ለመጣስ ምክንያት የሆነ ማንኛውም ነገር አለ። ግንባር ቀደሞቹ ሶስቶችን ነው ያስቀመጠው። አንደኛ እሱን በማምለክ በመመለክ ድንበር የሚታለፉ አካሎች አሉ። እነዛን ወይም ደግሞ በመከተል ሰው የሚከተለው የእውቀት ባለቤትን ነው። እውቀት ያለው የአላህን ትእዛዝ እንዲጥሱ ሲያዛቸው ከተከተሉት ጣዖት አድርገው ይዘውታል ማለት ነው። የአላህን ድንበር ለመጣስ ምክንያት ስለሆናቸው። አው ሙጣዒን ወይም ደግሞ ታዘውት። ታዘውት ማለት ምንድን ነው? መንግስት ወይም ባለስልጣን ይሁንና ኃይል ይኖረውና ያዛቸዋል። የአላህን ምክንያት የአላህን መመሪያ የሚጥስ ነገር የሚቃረን ነገር ሲያዛቸው እሺ ብለው ተቀብለው ሰዎች ከሄዱና ከተጓዙ ድንበር አልፈዋል። ይሄን አካል ከልኩ አሳልፈውታል። ስለዚህ ጣዖት ሆነባቸው። ይህን መካድ ያለባቸው ሰዎች ካመኑ ራሳቸው ወደ ክህደት ውስጥ ይገባሉ። ነስአሉላህ ሰላማ ወነጃ። ከዛ በኋላ ሙአሊፉ ጠዋቂት እነማን ናቸው ዝርዝራቸውን ዋና ዋና ቁንጮና ወሳኝ የተባሉትን ያነሳልናል ሙአሊፉ ዐለይሂ ረሕመቱላህ። እነዚህንም የተቀሩ ነጥቦች በመጨረሻ ክፍል ቀጣይ ክፍላችን ኢንሻአላህ እንመለከተዋለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم.